ዛሬ ስለ እምነት ነው የምናገረው። እምነትን ብለን ስናነሳ እምነት ማለት out of scientific ነው፣ ከሳይንስ ውጭ ነው። ምክንያቱስ እምነት እያመነ ማየትን፣ እያመነ መድረስን ሲያስተምር፣ ሳይንስ እየጨበጠ ማመንን፣ ምድር እያየው አምናለሁ፣ እየጨበጥኩ አምናለሁ፣ እየደረስኩ አምናለሁ ስትል፣ ይሄኛው ህዝብ ግን እያመንኩ ረግጣለሁ። ብዙ መንፈሳዊ ሰዎች ከነገራቸው ጋር ያልተገናኙበት ትልቁ ችግር ምንድን ነው ስትሉ፣ ወይ እንደ ዓለም አልኖርም ወይም ደግሞ እንደ መንፈሳዊ ሰው አልኖርንም። በመሃል ውስጥ ያለ ሚናው ያለየለት ሰው ሆነን ነው እየኖርን ያለን። ምድር፣ ሰው፣ ሳይንስ፣ ተፈጥሮ እየጨበጠች ነው የምታምነው። ፍርድ ቤት ብትሄዱ አይታችኋል፣ ሰምታችኋል ነው የምትባሉት። ዓለም፣ ሳይንስ፣ ምድር፣ ዓለማውያን ሰዎች ሁሉ የሚሉት ነገር ቢኖር ምንድን ነው? ጨብጠን እናምናለን፣ ደርሰን እናምናለን፣ ይዘን እናምናለን፣ ሆነን እናምናለን። አማኝ ክርስቲያን new creation born again ያደረገ አዲስ ፍጥረት ምን ይላል? አምኜ አያለሁ፣ አምኜ አያለሁ በሉ። ከማየትም ከመጨበጥም ከመድረስም በፊት በአማኝ ሕይወት ላይ ማመን የሚባል ነገር ይቀድማል። አሁን ልትሆኑ የምትፈልጉትን ነገር ማመን ትችላላችሁ ወይ? መሆን የምትፈልጉት ነገር ታምኑታላችሁ ወይ? አምነዋለሁ በሉ። አምነዋለሁ ማለት ታዲያ ፉከራ አይደለም። አንዳንድ ሰው ሲጨንቀው የሚያደርገው አምነዋለሁ ይላል። እንደሱ አይደለም። በጣም ብዙ የእምነት አባቶች መጽሐፋችን ላይ አሉ። ቅዱሱ መጽሐፍ ላይ በብዙ ተተርከዋል። ብዙ ታሪክ ተሰርቶባቸዋል። አንድ ሰው ግን በሕይወቱ እንደ ምድር የሚያስብ ከሆነ ያ ሰውዬ መንፈሳዊ ሰው አይደለም። እኛ መንፈሳዊ ያስባለን ራሱ ስማችን አማኞች ስለሆነ ነው። ስለዚህ አማኝ ሲያስብ ሲያምን ምን ማለት ነው? አማኝ ሲያስብም ሲኖርም ሲሄድም ምን ማለት ነው? አማኝ ያለው ያሰበው ነገር ሁሉ አምኜ አገኘዋለሁ ብሎ እንጂ ይዤ አምናለሁ አይደለም። ጨብጣችሁ እስክታምኑ ጊዜ አትፍጁ ወገኖች። እንደዚህ የምታስቡ ከሆነ ወደ ቦሌ መሄድ ፈልጋችሁ ወደ ካራ ነው የምትሄዱ። ዛሬ በዚህ ጉባኤ ሳትወጡ simple በሆነ ቃል ልንገራችሁ፣ መሆንና ማድረግ የምትፈልጉትን የምታምኑ ከሆነ ጨብጣችሁ ታዩታላችሁ። መንፈሳዊ state ኦች አሉ፣ ሰማያዊ state ኦች አሉ። እነዚህ state ኦች visit የምታደርጓቸው ለምሳሌ miracle የሚባል state አለ፣ prophecy የሚባል state አለ፣ preaching የሚባል state አለ። የእግዚአብሔር ዓለሞችን መጎብኘት የምትችሉት እምነት ሲኖራችሁ ነው። መጽሐፍ ሲናገር እንኳን ሰው እንደ እምነቱ ልክ ትንቢት ይናገራል። Prophecy እንኳን ሲለቀቅ እንደ እምነት ልክ ነው የሚለቀቀው። አማኙ እንዳመነበት ልክ። ለምን? የሚሰማውን እግዚአብሔርን እንዳመነው ልክ፣ የሰው ሕይወት ኑሮ እንደ አማኙ ልክ መኖር እንደምትፈልጉት የአባታችሁ ልክ። መጽሐፍ ሲናገር በራእዩ ላይ ምዕራፍ 11 ቁጥር 1 ላይ ዓለሞች በእግዚአብሔር ቃል እንደተፈጠሩ ይላል። እነዚህ የምናያቸው ዓለሞች፣ ዓለም ማለት የሰማይና ምድር ወይም ሰባቱን አህጉር ማለት አይደለም። ዓለሞች የሚባሉት እጅግ በጣም ብዙ በጣም ብዙ ዓለማቶች አሉ። እነዚህ ዓለሞች በእግዚአብሔር ቃል እንደተፈጠሩ ይላል ዕብራዊ ጸሐፊ ሐዋርያው ጳውሎስ። እነዚህ ዓለሞች የዚህ ሰማይ ያለ ምሰሶ መቆም፣ የዚህ ምድር በብርሃን ፍጥነት እንደዚህ እየበረረ አለመገልበጥ። አንድ መኪና ስትነዱ መኪናው በፍጥነት ነዳጅ ሰጥታችሁ ስታበሩት ድንገት ፍሬን ብትይዙ መኪናው ሊሆን የሚችለውን ነገር ታስባላችሁ። የመገለበጥ አደጋ ይገጥመዋል። ይሄ የሚታይ ዓለም፣ ዓለሞች ሁሉ በእግዚአብሔር ቃል እንደተፈጠሩ አንድ የሚታየው ይሄ ዓለም ሁሉ ከማይታየው ከእግዚአብሔር፣ ከማይታየው ዓለም፣ መንፈሳዊ ከሆነው ዓለም፣ ጉስ ካልሆነው ዓለም እንደመጣ በእምነት እናስተውላለን። እናንተም ጭምር ማለት ነው። መጽሐፍ ሲናገር አጥንት በአጥንት ወይም በእናት ማህፀን ውስጥ አጥንት እንዴት እንደሚገጣጠም እንዴት እንደማታውቁ ይላል። ይሄ የማይታየው ዓለም ውስጥ የሚታየው እንደዚህ በእምነት እንደመጣ ሰውየው ገና ሳይወለድ ሳይጸነስ እናትና አባቱ ለእጮኝነት ሳይተዋወቁ በፊት ለኤርሚያስ እንዳለው ኤርሚ በ17 ዓመት ለአገልግሎት ብቁ አይደለሁም፣ qualified አይደለሁም ሲል፣ ኤርሚ አንተ ራስህን qualified የምታደርግና የማታደርግ አንተ ለራስህ ደረጃ መዳቢ ማን አደረገ? እኔ እኮ አንተን እናትህ ሳታውቅ baby ዬ ሳትል በፊት እናት ማህፀን ውስጥ አንተን አውቅህ ነበረ። ምን ማለት ነው? የአንቺና የኔ ነገር ዛሬ በጾም ጸሎት የሚመጣ ሳይሆን ሳትወለጅ ያለቀ ነው። የኔ ነገር በሉ ገና ሳልመጣ አልቋል በሉ በቃ። አሁን ዛሬ የሚሆነው ነገር ምንድን ነው? እመኑ እንጂ ያለቀው ነገር ሰው ታውቃላችሁ። ለዚህ ነው እኮ እግዚአብሔር ሆይ በሰማይ ያለው ፍቃድ በምድር ትሁን። ምን ማለት ነው? እኔ ሳልወለድ ገና የእግዚአብሔር ፍቃድ በእኔ ላይ already operate አድርጎ አልቋል። ምን ማለት ነው? አሁን በላይኛው ፍቃድ መኖርና በምድር ፍቃድ መኖር የኔ ምርጫ ነው። እንደ ምድር ፍቃድ መኖር ይቻላል፣ እንደ ሰማይ ፍቃድ መኖር ይቻላል። ስለዚህ ዛሬ choose the best one። ምን ማለት ነው? ሰማይ ያለቀው የእግዚአብሔር ፍቃድ በእናንተ ህይወት ይጀምራል።
No ብሎ መምረጥ የራሳችሁ ድርሻ ነው። ጸሎት ማለት ምን ማለት መሰላችሁ? እግዚአብሔር ሆይ፣ በእኔ ላይ ያለ የአንተ ሀሳብ ወደ ምድር መጥቶ መንቀሳቀስ ሊጀምር ነው። ምን ማለት ነው? አዲስ እንዲፈጠር ሳይሆን ሳትወለዱ already እግዚአብሔር ባጀት አድርጓል። ሶፍትዌር እኮ ከእግዚአብሔር ኮፒ የተደረገ ነገር እኮ ነው። እግዚአብሔር በእናንተ ህይወት ዛሬና ነጋችሁ ምን እንደሚሆን ጨርሶ ነው ወደ ምድር ያመጣችሁ። ምድር ላይ ስትደርሱ ብትፈቅዱ በራሳችሁ ፍቃድ፣ ብትፈልጉ በሰይጣን ፍቃድ፣ ብትፈልጉ በምድር ፍቃድ መኖር ትችላላችሁ። እምቢ ካላችሁ በሰማይ ፍቃድ በምድር ትሁን ብላችሁ ምን በሉ? ቤት ያለችው ፍቃድ። ሰማይ ስለ እናንተ ሌላ እያወራ፣ ሰይጣንና ራሳችሁ ሌላ እያወራችሁ እንደዚህ ተራርቃችሁ ነው እኮ ያላችሁት። ዛሬ የምሰብረው ስለ እናንተ የሚወሩ wrong ሀሳቦች ይወድቃሉ። መጽሐፉ ሲናገር የሚታየው ነገር ከማይታየው እንደመጣ በእምነት ምን እንላለን ማለት ነው። ምን ማለት መሰላችሁ? አሁን ለምሳሌ እኔ prophecy ስቤ ስለ አንድ ሰው ሳወራ አሁን ባለው ጸሎት ያመጣው ታሪክ አይደለም። ስለ ሰውየው ሰማይ ላይ ካለው መዝገብ ሳነብ፣ ወዳጅ አንድ ነገር ልነግርህ እፈልጋለሁ። አሁን የሀሳብ ለውጥ እንድታመጡ ነው። ክርስትና ማለት ፉከራ አይደለም፣ mindset ነው። እግዚአብሔር ምን ብሏችኋል? አንዳንድ ጊዜ እኮ ታውቃላችሁ እናንተ ይገርማል፣ እግዚአብሔር እኔን እውነት እንደዚህ ያደርገኛል እንዴ? ለምን ነው ታውቃላችሁ? ስትወለዱ በስጋ ስለማታውቁት ነው። እግዚአብሔር እናንተ ላይ ያለውን ፕላን ስለማይገባችሁ እግዚአብሔር ይመጣና በምን ያጽናናችኋል? በትንቢት መንፈስ አምጥቶ ከዛ መዝገብ ገለጥ ያደርግና አንተ እኮ ማለት እኮ ፕሮፌሰር ነህ ይልሃል። ያኔ በአዲሱ መዝገብ አንተ ትጽናናለህ። እንደተባለለት መኖር የእናንተ ድርሻ ነው። እንዳልተባለለት መኖር ድርሻችሁ ነው። ይሄን ለመሆን የምትችሉት ደግሞ faith የሚባል ቁልፍ ሲኖራችሁ ነው። መጽሐፍ ሲናገር ምድር ላይ የምታስረው ሰማይ ላይ ይታሰራል፣ ምድር ላይ የምትከፍተው ሰማይ ላይ ምን ያደርጋል? ለምን ሲል faith። ተራራ ተነስተህ ሂድ ብትለው faith ካለ ተራራው ምን ያደርጋል? ይሄዳል። ተራራ የሚለው ይሄን natural ተራራውን አይደለም። የትኛውም ህይወት ላይ የገዘፈውን ትልቁን ነገር no ብትለው ይሄዳል። ምን ካለ? Faith ካለ። ከዚህ በኋላ የትኛው መከራ በእኔ ላይ አይሰራም በሉ። አለማመን ሲያገኛችሁ መጠራጠር የሚባል በሽታ ያገኛችኋል። እምነት ከህይወታችሁ ሲሸሽ ጥርጣሬ ውስጥ ትገባላችሁ። እንዴት እግዚአብሔርንም ትጠራጠራላችሁ? እንዴት ራሳችሁንም ትጠራጠራላችሁ? ይሄ የእምነት አባት አብርሃም አስገራሚ ሰው ነው። በእምነቱ የሁላችንም አባት ነው ይለዋል። እንዴት ሲል ይሄ አብርሃም ሙት የሆነውን የእሱን ሰውነትና የሳራን ማዕፀን ሳይመለከት በእምነት መቶዎቹ ዕድሜ ላይ ገብቶ የእሱን ሰውነት ሳይሆን የተናገረውን የእግዚአብሔርን ቃል። ተፈጥሮ ብዙ ነገር ሊያወራ ይችላል። እናንተ ከተፈጥሮ በላይ የሆነውን እግዚአብሔርን ተመልከቱ። ባለማመናችሁ ምክንያት በመጠራጠር በሽታ ተይዛችሁ ከታሰበላችሁ፣ ከተተለመላችሁ፣ ከተነገረላችሁ ነገር ጎድላችሁ እንዳትኖሩ። ጥርጣሬ የብዙ prophecy ዎች ማክሸፊያ መሳሪያ ነው። ለምሳሌ አንድ ሰው መልካም ይሆንልሃል በሉት የሚለውን ቃል prophetic word ወደሱ ሲመጣ ይሄን prophetic word አይ ይሄ ሰውዬ ከስጋው ሊሆን ይችላል ብሎ አየር ላይ ሊያከሽፈው ይችላል። የአለማመን ችግር ስላለበት ጥርጣሬ የሚባል በሽታ አለበት። አብርሃም ባለማመኑ ምክንያት የጥርጣሬ ችግር ውስጥ አልገባም። አመነ። ምን ሆኖ? ሙት የሆነውን ስጋውን፣ ሙት ማለት ከፍላጎት ውጭ የሆነውን ለምንም ነገር operate ማድረግ የማይችለውን ማንነቱ፣ ተፈጥሮ መውለድ አትችልም ብላ የዘጋችውን ማንነቱ ትቶ ዘግቶ ይችላል ብሎ፣ አይቻልም ብላችሁ የዘጋችሁት ነገር ካለ እኔ prophetic word አለኝ፣ ይቻላል። እምነት ማለት ይችላል ብሎ እግዚአብሔርን ከሁኔታዎች በላይ ማመን ማለት ነው። አደርግሃለሁ ካለ ያ ቃል ሕያው ነው። አብርሃም እንዲህ ብሎ አመነ ይላል። በጣም የሚያስገርመኝን ነገር ልንገራችሁ። የኔ እግዚአብሔር አለ። አሁን በአብርሃምና በእናንተ መካከል የ century ልዩነት አለ። ዘመናት እየጨመረ በመጣ ቁጥር ለምሳሌ የሰው አስተሳሰብ እየጨመረ ይመጣል። ከ200 ዓመት በፊት የተወለደው ሰውና አሁን በዚህ 21ኛው century ላይ የተወለደው ይስሐቅ እኩል አያስቡ። የአስተሳሰብ ለውጥ ይመጣል ዘመናት እየጨመረ በመጣ ቁጥር። ለምሳሌ እናንተና ልጆቻችሁ እኩል አይደላችሁ። ልጆቻችሁ አንድን ነገር ለመረዳት fraction of second አይፈጅባቸው። እናንተ አንድን ነገር ለመረዳት ምናልባት ሰዓታት ይወስድባቸው። ልጆቻችሁ ያን ሁሉ ጊዜ ላይፈጅባቸው ይችላል። ምንድን ነው? የዘመን ልዩነት አለ። ከዚህ በኋላ በ21ኛው ክፍለ ዘመን የተወለደውና በ28ኛው ክፍለ ዘመን የሚወለደው ሰው እኩል አያስቡ። ምን እያልኳችሁ ነው? ዘመን በጨመረ ቁጥር የአስተሳሰብ ልዩነት አለ እያልኳችሁ ነው። ይሄ እንዲሆን ግን ምን መሆን አለባችሁ ሲባል እንደ አብርሃም አማኝ። ይህን ሰውዬ ስታዩት ሙት የሆነውን የእሱን ሰውነት ሳይመለከት አጽንቶ ያየው የተናገረውን እግዚአብሔር ኃይል ነው። አምላኩን ሲያስብ ደግሞ የኔ እግዚአብሔር እኮ ሞቶ ያበቃለት ነገር ላይ መጥቶ ይላል ህይወት ይሰጣል። ወገኖች፣ የብዙ የህይወታችሁ የ life style ኣችሁ ውጥንቅጥ ማለት እናንተ ከእግዚአብሔር ጋር ያላችሁ relationship መበላሽ። አንድ ሰው ከእግዚአብሔር ጋር ከተጣላ ወይም ከእግዚአብሔር ጋር life style ኡ ካልተስተካከለ ከሰው ሁሉ ጋር እንደተላተመ ነው የሚኖረው። ዝም ብሎ ሰውም ካጣ ከግንብ ጋር። ወገኖች፣ እግዚአብሔር በአብርሃም ህይወት ያደረገው አብርሃም ሰው እንዳያመሰግን ነው። ሰው because of እንትና እንዳይል። ህይወታችሁ ለእግዚአብሔር ያዘጋጃል የሚል መርህ ካላችሁ ሰው አይደለም የሚያዘጋጀው፣ ራሱ ነው። ለምን እንደው ታውቃላችሁ?
ሰው ከሆነ ያን ነገር ያዘጋጀላችሁ በየሆነው ሴሚስቴር ላይ እኔ እኮ ነኝ ይላል። አባታችሁ የሚያደርግ እንደሆነ የምታምኑ ከሆነ ከዚህ ምሽት በኋላ እግዚአብሔር ያዘጋጃል። ምን እንደፈለጋችሁ እኔ እንጃ፣ ምን አይነት ሰው እንዳለ እኔ እንጃ፣ ግን እግዚአብሔር ያዘጋጃል።